እሺ የፍቅርና የኔ audience ኦች አመሰግና አታመስግነን። እኛ የሩታ audience ኦች ነን። አሁንም ሁሌም የሩታ audience ኦች አንተን ራስ ያወቅን በሩታ ነው ማለት ነው። አንተ ሩታን አመጣት፣ አንተ ደግሞ የታወቀው በሩታዬ ነው። እና ደግሞ የእናንተ ትልቁ surprise ኣችሁ ምንድን ነው? ገንዳ ውስጥ ውሃ ውስጥ መዘፈቅና ቤት ማስታወቂያ መስራት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? እና ማለት ነው ቤተሰብ ምንም ትላንትና ምንም ነገር ማለት ነው የምሬን ነው ብላችሁ እኝን ያሱ እንደዚህ መጨረሻውን ሳታያት ትፍረዱ። ከዚህ በላይ ምንንሽ ከዚህ በላይ አንቺ ባለትዳር ወንድ ጋር ስትማግጪ፣ መማገጥ ማለት እኮ አብሮ መተኛት ብቻ አይደለም። የምሬን ነው ብላችሁ ከአንድ ሴት ጋር አንድ ባለትዳር ወንድ እንዲቀርቦ ማለት ነው ከእሷ ጋር እንደ ፍቅረኛ ከሆነ ይሄ መማገጥ ነው። ገባችሁ? አልጋ ላይ መተኛት ብቻ አይደለም መማገጥ። አንተ እየማገጥክ ነው። ጭራሽ አንተ እኮ ለወጣቱ ሚስት እያላችሁ ከሌላ ሴት ጋር ሄዳችሁ ከድሮ እንትና ex ኣችሁ ጋር ሄዳችሁ ማግጡ ብለክ ነው የምታስተምር ሰው ነህ። አንተ እምነት የላችሁም ግን ሁለት ሰው እምነት የላችሁም። እምነታችሁ ምን ወይስ እምነታችሁ ምን እንደሚፈቅድ ምን እንደማይፈቅድ አታውቁም። በጣም ነውር ነገር ነው የምትሰሩት ማለት ነው። በጣም የወረደ ነገር። አዎ ብር ታገኛላችሁ። የሰው ልጅ ብር ለማግኘት ይስራ፣ ግን ፈጣሪውን በሚነካ ሰውን በሚያስቀይም መንገድ አይደለም። ፈጣሪውን በሚያስቀይም ፈጣሪ በማያዘው መንገድ አይደለም። ይሄ እኮ ምን ልበለው ምን ብዬ ላውራችሁ? የምር ግን በጣም ደስ የሚለኝ ነገር ደግሞ ማለት ነው ሩታዬ ጀግና ናት። አትበገር የማትተኛ እስከ ዛሬ ደስ እስኪ ብዙዎቻችሁ ታለቅሳለች እንዲሆና ትመጣለች ለወንድ ብላ ምናምን ብላችሁ ጠብቃችሁ፣ እሷ ግን እየሄደች እየሄደች ነብር ሆና ነው የምትመጣው ማለት ነው። ነብር ኢንስታግራሟ ላይ አይታችኋል ፎቶዋን ማለት ነው። እና ነብር ሆና ነው የምትመጣው። በቃ ከሩታ ማለት ነው እናንተ መማር ያለባችሁ ሴቶች ወንድ ቤት ወንድ ይመጣል። ለወንድ ልጅ ማልቀስ ጥንካሬ ነው። መጀመሪያ እያስለቀሳት የነበረው ፍቅር ነው። ሁሌ ደግሞ እናንተ ብዙ ዋጋ የከፈላችሁለት ሰው፣ ብዙ መስዋዕት የከፈላችሁለት ሰው አብራችሁ እንደማይሆን ነገ አዲስ ሰው ሲያገኝ ጥሏችሁ እንደሚሄድ ማወቅ አለባችሁ እዚች ጋር ማለት ነው። ማወቅ ይሄ ለእናንተ ነው። ገባችሁ? እዚህ ጋር ሩታ ብዙ ነገርም ት post ይሄ ለእኛ ነው ለሴቶች ማለት ነው። የትኛውን አክል መስዋዕት ብትከፍሉለት ወንድ ልጅ ውሻ ነው። ገባችሁ? ወንድና ድመት የኔ ነው ማለት ዘበት ነው። ድመትም አብልታችኋት አጠጥታችኋት ነገ እንትን ላይ ትክዳችኋለች ማለት ነው። ስለዚህ ወንድም እንደዛው ነው ማለት ነው። እና አብሪ ዛሬ ከፍቅር ጋር ስለመጣክ ስለተላላስክ ይሄ ማለት አብሮ መተኛት ወይም ስላልተሳሳማችሁ ምናምን አይደለም። እናንተ አንተ እንትን እያልክ ነው በቃ ማለት በሚስትክ ላይ cheat እያደረክ ነው። ይሄ ግልጽ ነው። ወንዶችም አንተ የምታስተምረው እንደዚህ አይነት ነገር ነው። በጣም ነው በቃ ምን ልበላችሁ፣ ፍቅር ስርዓትሽን ብትይዥ፣ ባልሽን አጥብቀሽ ብትይዥ፣ ልጅሽን ብታሳድግ ይሻልሽ።